ተመልሰን መጥተናል ተመልካቾቻችን። እንግዲህ እስካሁን የነበሩትን ፕሮግራሞች ስትከታተሉ እንደቆያችሁ ተስፋ አደርጋለሁ። ፕሮግራማችን አላለቀም። በመጨረሻም የሚኖረን ጤና አዲስ ልዩ ልዩ ነው። ይህ ልዩ ልዩ ፕሮግራማችን የአዲስ አበባ ከተማ አስተዳደር የኤችአይቪ ኤድስ መከላከልና መቆጣጠር ጽሕፈት ቤት በጋራ በመተባበር የሚቀርብ ፕሮግራም ነው። እስከ ፕሮግራማችን ፍጻሜ ድረስ በድጋሚ አብራችሁ እንድትቆዩ ጋብዛችኋለሁ።
ሰላም ጤና ይስጥልኝ። የልዩ ልዩ ፕሮግራም ተከታታዮች፣ እኔ ስሜ ጌታቸው አድራ ይባላል። በሙያ pharmacist፣ expert pharmacist ሲሆን ዛሬ በ ART መድኃኒት ዙሪያ አንዳንድ ግንዛቤ እንዲኖራችሁ ጠቅለል ያለ መረጃ ለመስጠት ነው። ከ ART መድኃኒት በተመለከተ መረጃ እንዲኖራችሁ ከዚህ በፊት የነበሩት መድኃኒቶችና አሁን recently በ national list include የሆኑት ልዩነታቸው ምንድን ነው እና ሌላ advantage ለምሳሌ ከ FDC እና ከ fixed dose combination ወይ ደግሞ አብሮ ከመጣመር መድኃኒቶች አንጻር እና ተለያይተው ወይ loose ሆኖ ከመስጠት አንጻር ምን አይነት advantage አላቸው፣ በተለይ ከ adherence አንጻር ያለውን ነግራችኋለሁ። በመጀመሪያ በፊት የነበሩ የመድኃኒት አይነቶቹ አብዛኞቹ በጎንዮሽ ችግራቸው እጅግ ከባድ ነበሩ። ለምሳሌ ሁሉም በአጠቃላይ ለምሳሌ D drug የሚባሉትን ከ NRTI ስር ወይንም ደግሞ nucleoside analog ሪቨርስ ትራንስክሪፕቴስ ኢንሂቢተር ከሚባሉት ስር ለምሳሌ በፊት የነበሩት እንደ didanosine፣ stavudine እንዳለ ወጥቷል። እነዚህ ዋና የወጡበት ትልቁ ምክንያት ካላቸው ከፍተኛ የሆነ የጎንዮሽ ችግር ነው። ለምሳሌ እንደ ጎንዮሽ ችግራቸውን ከፍተኛ በመሆኑ የተቀየሩት ሁለቱ D drug ከሚባሉት ክፍል ስር stavudine እና didanosine የሚባሉ አሉ። አሁን እነዚህ አሁን currently ባለው የኢትዮጵያ የ ART መድኃኒት list ስር ወጥተዋል። እነዚህ ዋና የወጡበት ምክንያት ካላቸው የጎንዮሽ ችግር ነው። በዛ ፋንታ ግን ከነበሩት እንደ tenofovir disoproxil fumarate ወይም TDF የሚባል፣ lamivudine፣ zidovudine እና abacavir እንዲቀጥሉ ተደርጓል። ስለዚህ አሁን currently ኢትዮጵያ ስር የምንጠቀምባቸው የ ART መድኃኒቶች በጎንዮሽ ችግራቸውም ባላቸው therapeutic outcome ወይንም የሕክምና ውጤት እጅግ የተሻሉ ናቸው ማለት ነው። ከዛ በተጨማሪ በፊት ለየብቻ ተበታትነው የነበሩ የመድኃኒት አይነቶች ለምሳሌ tenofovir፣ lamivudine እና አሁን በአዲስ የመጣው dolutegravir የሚባለው ወይ DTG የሚባለው መድኃኒት አንድ ላይ combined ሆኖ መሰጠት ጀምሯል። አሁን ይሄ መድኃኒት ሁሉም ሰው አንድ ጊዜ በቀን ብቻ ስለሚወሰድ አብዛኛው ሰው ለ compliancy ተመችቶታል። ስለዚህ ለ adherence ኡ ጥሩ የሆነ ወይም ጥሩ የሆነ outcome አለው ማለት ነው። ሌላ በቀጣይ ሌሎችም መድኃኒቶች እንደዚህ አንድ ላይ FDC መሆን የማይችሉበት ማለት የማይችሉ አሉ፣ ግን በመድኃኒት ደረጃቸው አንደኛ ደረጃ ናቸው። ለምሳሌ እነ abacavir፣ lamivudine እና atazanavir፣ ritonavir አሁን ጥሩ መድኃኒቶች ናቸው። አሁን currently የምንጠቀምባቸው ባላቸው side effect ም በጣም ያነሰ side effect ያላቸው መድኃኒት ናቸው። ለምሳሌ recently ወደ ኢትዮጵያ የመድኃኒት list ስር ከገቡት አንጻር ብንወስድ አሁን በፊት ያልነበረ የ PI ወይ የ protease inhibitor አይነት የመድኃኒት አይነት ለምሳሌ darunavir በፊት አልነበረም፣ ritonavir በፊት አልነበረም፣ lopinavir ritonavir ነበረ በእርግጥ። እና አሁን በኢትዮጵያ list ስር ከ PI ስር darunavir ና ritonavir በቅርብ ነው የገቡት። Dolutegravir የሚባለው መድኃኒትም በቅርብ ነው የገቡት። Dolutegravir ወይ DTG የሚባለው መድኃኒት በ clinically ባለው የ viral suppression ወይ ደግሞ የ viral load በመቀነስ ከፍተኛ ውጤት አለው። ስለዚህ ይህ መድኃኒት በኢትዮጵያ የ ART መድኃኒት list ስር መግባቱ ከፍተኛ የሆነ የ patient ኡ ላይ ከፍተኛ የሆነ የ therapeutic outcome ወይንም treatment outcome ሊያመጣ ይችላል። ማለት የ ART ሕክምናን ውጤት የተሻለ ሊያደርግ ይችላል። ስለዚህ አብዛኛው ART ላይ ያሉ ሰዎች DTG የሚባል መድኃኒት የተካተተበትን ወይ DTG የሚባል መድኃኒት ያለበትን regimen ነው የሚወስዱት። ስለዚህ ይሄ DTG መካተቱ በፊት የሌለው እና darunavir ና ritonavir ደግሞ አሁን ከ PI እዚህ ስር መካተቱ በኤችአይቪ ዙሪያ ያለውን outcome የተሻለ ማድረግ ይቻላል ማለት ነው። እና ደግሞ ከዚህ በተጨማሪ በፊት በጣም ባላቸው የጎንዮሽ ችግር አስቸጋሪ የነበሩት ለምሳሌ stavudine፣ didanosine የሚባል መውጣታቸው ደግሞ ጥሩ ነው። Currently ደግሞ nevirapine ከ resistance ከፍተኛ resistance በመፈጠሩ ወጥቷል። ለ adult ወይ ደግሞ ለአዋቂ nevirapine ወጥቷል። ስለዚህ እሱም አንድ ጥሩ የሆነ እምርታ ነው ማለት ነው። ስለዚህ በአጠቃላይ ከበፊቱ እና መድኃኒቶች ስር አንድ የተቀነሱ አሉ ባላቸው የጎንዮሽ ችግር፣ ለምሳሌ stavudine፣ nevirapine እና didanosine ወጥተዋል። ከእንደገና ደግሞ የተጨመሩ አሉ እንዳልኳችሁ PI ዎች፣ በተለይ የ protease inhibitor ኦች፣ እነሱ clinically ም ጥሩ ውጤት ስለነበራቸው አሁን የገቡ ለምሳሌ እንደ dolutegravir አለ፣ darunavir boost ሆኖ በ ritonavir አለ። ስለዚህ እነዚህ መድኃኒቶች currently ስለተካተቱ ጥሩ ውጤት አላቸው። ሌላው በ ART ከበፊት እና ካሁን ያለው ትልቁ ልዩነት መድኃኒቶች በአንድ ጥምርታ መስጠት ነው። ለምሳሌ በፊት ለየብቻ የሚሰጡ መድኃኒቶች አሁን ያላቸው ማለት therapeutic outcome ምንም በማይቀንስ መልኩ አንድ ላይ ሆነው ተሰጥቷል። ይሄኛው fixed dose combination regimen ይባላል። ወይንም መድኃኒቶችን አንድ ላይ አጣምሮ ለምሳሌ አንድ ሰው በቀን ሶስት ይውሰድ ከሚባል አንድ ጊዜ አንዴ ቢወስድ አንድ ለ adherence ኡም ጥሩ ነው፣ ሰውየውም compliance ኡ ጥሩ ይሆናል። By that means ደግሞ outcome ኡ፣ clinical outcome ኡ የተሻለ ይሆናል ማለት ነው። ለምሳሌ በፊት አሁን ፊት ለፊቴ ካሉት መድኃኒቶች ግልጽ ለማድረግ እያየን በፊት Kaletra ብቻ ወይንም lopinavir ritonavir ብቻ የሚባለው መድኃኒት ነበረ ከ PI ዝርዝር ስር ኢትዮጵያ ስር የነበረው። አሁን ግን በተጨማሪ darunavir boost with ritonavir እና dolutegravir መጥቷል። ከዚህ በተጨማሪ በፊት ለህጻናቶች የሚሰጠው የነበረው ሽሮፕ ለጉዞ ፍሪጅ ስለሚፈልግ ለማስቀመጥ በጣም አስቸጋሪ ነበረ። ምክንያቱም አብዛኛው ሰው ፍሪጅ ስለሌለው፣ ፍሪጅ ስለሚፈልግ ለማስቀመጥ አስቸጋሪ ስለነበረ አሁን pellet በሚባል የተለየ storage condition ወይ normal የሆነ storage condition በሚፈልግ መልኩ መጥቷል። ከዚህ በፊት ለምሳሌ እነዚህ መድኃኒቶች መድኃኒት ለየብቻ ነበር የሚሰጠው እና ሶስት መድኃኒት አንድ ላይ ነበር የሚሰጠው። ይህ ማለት lamivudine ይሄ መድኃኒት እና tenofovir የሚባል አሁን የሌለውና DTG የሚባል ይሄ እንደዚህ አንድ ላይ ለብቻ ነበር የሚሰጠው። እነዚህ ደግሞ በአንድ ላይ በጥምር መልኩ ሆነው በዚህ መልኩ መሰጠት ተጀምሯል። ይሄ ደግሞ ምን አድርጎታል? በሽተኛው መድኃኒቱን በስርዓት ተከታትሎ እንዲወስድ፣ እንደገና ደግሞ adherence ኡ የተሻለ እንዲሆን፣ በዛ means ደግሞ therapeutic outcome ኡ፣ clinical የሆነ outcome ኡ የተሻለ እንዲሆን አድርገዋል ማለት ነው። ሌላ ደግሞ ከዚህ በፊት እንዳልኳችሁ ያላቸው በጎንዮሽ ችግር በፊት የነበሩና አሁን ላይ በኢትዮጵያ የ national ART regimen list ስር እንዲወጡ የተደረጉ መድኃኒቶች አሉ። ከነዚህ ስር stavudine አንዱ ነው፣ didanosine አንዱ ነው። ሌላው ደግሞ የ nevirapine ነው። አሁን የ nevirapine አሁን currently እዚህ ሀገር አንጠቀምበትም። አንደኛው ይሄ የማንጠቀምበት ምክንያት ባለው viral resistance፣ ማለት ሰዎቹ ከዚህ መድኃኒት ጋር በብዛት የተላመዱ ስለሆነ therapeutic outcome ኡ እዚህ ሀገር እየቀነሰ ስለሆነ ነው። Whereas ደግሞ እነዛ stavudine እና didanosine ያልኳችሁ ግን መድኃኒቶች የወጡበት ዋናው ምክንያት ባላቸው የጎንዮሽ ችግር ነው። ምክንያቱም የተለያዩ የጎንዮሽ ችግር ስለነበራቸው ከእነሱም ከዚህ list እንዲወጡ ተደርጎ እነሱን ተተክቶ እንዳልኳችሁ tenofovir የሚባል መድኃኒት፣ abacavir የሚባል መድኃኒት፣ zidovudine የሚባል መድኃኒት አንድ ላይ እንዲተካ ተደርጓል ማለት ነው። በፊት ለምሳሌ በተናጥል የነበሩ መድኃኒቶች ለየብቻ የሚወሰዱ አሁን ግን በአንድ form ወይንም በአንድ ወጥ በሆነ ተደባልቀው መምጣታቸው አንድ ታካሚውም በቀላሉ አስታውሶ እንዲወስድ ያደርጋል። ይሄ ደግሞ ለ adherence ወይንም ደግሞ መድኃኒቱን ተከታትሎ ለመውሰድ ጥሩ የሆነ አጋጣሚ ይፈጥራል። በዛ በተነሳ ጥሩ የሆነ clinically ጥሩ የሆነ outcome ማለት የሚፈለገው ውጤት clinically ሊገኝ ይችላል ማለት ነው። በስተመጨረሻ እንግዲህ ማንኛውም የ ART ታካሚ ወይ ደግሞ የኤችአይቪ መድኃኒት ተጠቃሚ ማድረግ የሚገባውን ጥንቃቄ በተመለከተ አንደኛ መድኃኒቱን በሰዓት መውሰድ፣ ምክንያቱም ከሌላው አንጻር የኤችአይቪ መድኃኒት ከፍተኛ የሆነ ተከታትሎ መድኃኒትን መውሰድን ይጠይቃል። ለምሳሌ እንደውም የሚባለው ወደ 98% adhere አድርገው መውሰድ አለባቸው የሚፈለገው outcome እንዲመጣ ነው የሚባለው። ስለዚህ ተከታትለው መውሰድ አለባቸው። ሌላው የተለየ የጎንዮሽ ችግር ካለባቸው መጥተው ለሚከታተላቸው ሐኪም ማሳወቅ ነው። ሌላ የሚወስዱት መድኃኒት ካለ ወይ የባህል ሕክምና ላይ የሚጠቀሙት ሌላ አይነት የባህል መድኃኒት ካለ እሱ ካለ ለሚከታተላቸው ሐኪም ማሳወቅ አለባቸው። ምክንያቱም አንዳንድ መድኃኒቶች ያላቸው አንድ ላይ የማይወሰዱ የመድኃኒት አይነቶች አሉ። ያን ደግሞ የሚያውቀው ባለሙያው ስለሆነ ያን ለባለሙያው ማሳወቅ ግድ ነው። ለምሳሌ ይሄ DTG የሚባለው፣ ይሄ dolutegravir የሚባለው መድኃኒት ለምሳሌ metformin ወይ የስኳር በሽተኛ ካለ metformin ከሚባል መድኃኒት የሚወስድ ከሆነ ከዚህ ጋር አሁን አብሮ ሲወሰድ የሚደረግ ጥንቃቄ አለ፣ ወይ መድኃኒቱ መቀየር ካለበት መቀየር አለበት ነገር አለ። ለምሳሌ ይሄኛው መድኃኒት ራሱ ከሚኒራሎች ወይ ከ multivitamin ጋር ሲወሰድ ወይ ደግሞ ከ antacid ጋር ሲወሰድ ሊገባ የሚባለው ጥንቃቄ አለ። ስለዚህ ሰዎች የ ART መድኃኒት እየወሰዱ ሌላ መድኃኒት የሚወስዱ ከሆነ ለባለሙያ ጋር አስፈላጊውን ምክክር አድርገው መውሰድ አለባቸው። ለምሳሌ ከምግብም አንጻር እንዳልኳችሁ አሁን ይሄ መድኃኒት ራሱ እችኛዋ መድኃኒት እንዳልኳችሁ ከ grapefruit ከሆኑ ከፍራፍሬ ዘሮች ጋር ምናምን ያለው የራሱ interaction አላቸው። ስለዚህ እንደዚህ አይነት ያለ ወይ ደግሞ መድኃኒቱን በሚወስዱ ጊዜ የተለየ የሆነ የጎንዮሽ ችግር ከገጠማቸው ለባለሙያ መጥተው ቢያናግሩ የተሻለ የሆነ ውጤት ማምጣት ይቻላል ባይ ነኝ። መድኃኒት ተረስቶ ባልተወሰደ ጊዜ የሚቀጥለው dose መወሰድ በሚኖርበት ጊዜ ደግሞ ሁለቱን አንድ ላይ መውሰድ አይገባም። የዛን ወቅት ብቻ መወሰድ ያለበትን ነው ወስዶ መቀጠል ያለበት። ለምሳሌ አንድ ታማሚ አንድ ቀን dose ኡን miss ቢያደርግ በሚቀጥለው መውሰድ ያለበት ደርቦ የባለፈውን ሳይሆን የዛ ጊዜ ብቻ የሚወስደውን ነው ማለት ነው መውሰድ ያለበት።
ከፕሮግራሞቻችን ተመልሰን መጥተናል ተመልካቾቻችን። የዛሬው ፕሮግራም ይህንን ይመስል ነበረ። ሳምንት በተመሳሳይ ሰዓት በሌላ ፕሮግራም እንገናኛለን። ፕሮግራሙን በማስተዋወቅ አብሬያችሁ የቆየሁት እኔ ያኔስ ግርማ ነኝ። እስከ ሳምንት ቸር ሰንብቱ።